Guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ የጸጉር ቪዲዮ ይዤ መጣሁ። የዛሬ ጸጉር ደግሞ ከዩኒስ ጸጉር ድርጅት ያነሳሁትን ይሄን የመሰለ አንደኛ ጸጉር አሳያችኋለሁ። እሺ፣ ይሄ አንደኛ ጸጉር ነው። የጸጉሩ ልስላሴ ይሄ የ human hair ነቱ ማለት ነው። ተውኝ፣ ልስላሴው ተውኝ። ከዛ ደግሞ አሰራሩ ይሄ 13 በ4 pre-pluck የሆነ ጸጉር ነው። ነገር ግን ሁሉ ነገር ተቆርጦ ተዘጋጅቶ ያለ glue ያለ ጀል የሚደረግ እነሱ ጸጉር አይነት ነው። ይሄ ግን ማለት ነው አንዳንድ ሰዎች የ wig cap አለች አይደለች mesh ነገሩ እሱን ሲያረጉ ጭንቅላታቸውን የሚያማቸው ሰዎች አሉ እና ለእናንተ የተሰራ ጸጉር ነው ይሄ። ለመሰላችሁ ምንም የ wig cap ማድረግ አያስፈልጋችሁም። ራሱን የቻለ አብሮት ቆዳ የሚመስል ከስር ማለት ነው mesh ተደርጎ ነው የመጣው። ስለዚህ ወስዳችሁ እንደዚህ ታደርጉታላችሁ፣ ያምራል። አለቀ። ምንም ምንም ነገር ከስር ጭንቅላታችሁን የሚያስጨንቀው ነገር የለም። ከዚ ደግሞ ከኋላ ማጥበቅ የምትችሉት የሆነ እንደ string ነገር አለ። እሱን ሳብ አድርጋችሁ የኮፍያውን ልክ ከእናንተ ጭንቅላት እኩል እንዲሆን ታደርጉታላችሁ። ስለዚህ ኮፍያው ሰፍቶ አትሰቃዩም ማለት ነው። በተረፈ ለሁላችሁም የሚስማማ የምትወዱት አንደኛ የሆነ ጸጉር ነው። በድጋሚ ታች link አስቀምጥላችኋለሁ description box ስር፣ comment ላይም የጸጉር information፣ የዩኒስን information፣ ዋትሳፓቸውን ሁሉ ነገራቸውን ጽፍላችኋለሁ። ስለዚህ ጥያቄ ካላችሁ ወይ ደግሞ ይሄንን ጸጉር መግዛት የምትፈልጉ ከሆነ የታች ያሉትን detail ተጠቅማችሁ ማግኘት ትችላላችሁ ማለት ነው። አሁን ለምንም እኔ ይሄንን የመሰለ ውብ ውጤት እንዳገኘሁኝ ቀጥታ ላሳያችሁ። እሺ guys፣ የዛሬ ጸጉር ደግሞ እንደነገርኳችሁ ከዩኒስ ነው የሚሆነው። ስለዚህ ውስጡ ምን እንዳለ አብረን እንመልከትና ከዛ በኋላ style ወደ ማድረግ እንገባለን ማለት ነው። ይሄንን የመሰለ ጸጉር ነው የዛሬ የማሳያችሁ 13 በ4 ጸጉር ነው። ስለዚህ ይሄንን በ glue ማጣበቅ ትችላላችሁ፣ ነገር ግን አያስፈልገውም። ቴፖች አብሮት እዚህ የሚመጡ ቴፖች አሉ። እነዚህን ቴፖች ተጠቅማችሁ pre everything የሚል ቴፖች አለ። እነሱን ተጠቅማችሁ ማጣበቅ ትችላላችሁ። የ wig cap ታገኛላችሁ። ሌላ ይህን የመሰለ የ baby hair መስሪያ ቆንጅዬ brush ም አለች። ይህ አዲስ style ነው፣ በጣም ደስ ይላል። ከዛ የዩኒስ ጸጉር ባንድም አለ። እንደምትመለከቱት ይሄንን የመሰለ ይሄ ምርጥ ሆኖ ነው pre-pluck የተደረገው ይታያችኋል። እያንዳንዷ እቺ hairline ኑ እንዴት እብድ እንደሆነ የመጨረሻ የመጨረሻ ቆንጆ hairline ነው። ከዛ ደግሞ ይሄን የመሀል ክፍያ ተደርጎላችሁ ነው የመጣው እንደምታዩት። ይሄኛውን bleach ተደርጓል። ስለዚህ እናንተ ምንም የምትሰሩ ስራ የለም፣ bleach አታረጉት። ይሄ ደግሞ ማለት ነው የ wig cap ም አያስፈልጋችሁም። ለምን ይሄንን የመሰለ lace ኡ የተሰራው እንደዚህ አይነት የ mesh ነገር ላይ ነው እና የ wig cap ሳታረጉ እንድታረጉ ነው የተሰራው። ይሄ አዲስ የፀጉር style ነው። ሌላ እንደዚህ አይነት አንድ ድርጅት አለ ቆንጆ ይሄንን የሚሰራ ቆንጆ scalp የሚመስል ነገር የሚያደርግ ማለት ነው። እና ተመልከቱ፣ ይህም እንዴት ምርጥ ሆኖ ክፍያው ጥርት ያለ እንደሆነ ይታያችኋል። ይሄ lace ኡ ትንሽ ትርፍ አለው ይሄኛውን። ስለዚህ ይሄንን ቆርጥለታለሁ። Wow እንዴት እንደሚያምር ተመልከቱ። እንዴት እንዴት እንደሚያምር ተመልከቱ። ጸጉሩ ደግሞ እንደምታዩት ይሄን የመሰለ ምርጥ ምርጥ human hair ነው። ጥቁርነቱ እንደምታዩት የመጨረሻ መጨረሻ ነው የሚያምረው። ይሄን የመሰለ ነው። በነገራችን ላይ እዚህ ጋራም ቴፑ ተለጥፎላችሁ ይመጣል። ስለዚህ ይሄን ተጠቅሜ ዛሬ እኔ ጸጉሬን እለጥፈዋለሁ። እንዴት እንደማደርገው ታያላችሁ። በተረፈ የጸጉር ሁኔታ ይሄ ነው። ሌላ ዛሬ ደግሞ ለየት የሚለው የኮፍያውን አሰራር ሳሳያችሁ እንደምታዩት ኮፍያው ቆንጆ size ነው፣ ተለቅ ያለ size ነው። ነገር ግን ጠበቅ ማድረግ ስትፈልጉ ይሄን የመሰለ የሚሳብ draw string የሚባል ነገር አብሮት ይመጣል። ስለዚህ በዚህ ሳብ አድርጋችሁ ጥብቅ ማድረግ ትችላላችሁ። ይሄ የመጨረሻ genius የሆነ አሰራር ነው። በጣም በጣም ነው ደስተኛ ነኝ በዚህ። ይሄን የመሰለ ገመድም አለ። ይሄን ካረጋችሁት በኋላ ግን ኮፍያው ለጭንቅላታችሁ እንዲሆንና የትም እንዳይንቀሳቀስ በዚህ ታጣብቁታላችሁ ማለት ነው። እና ይሄ ወሳኝ ነጥቡ ነው የጸጉሩ። ዛሬ አዲስ ነገር ይሄ አንድ ነው፣ ይሄ ሁለት ነው እና ይሄኛውም የዚህ የ hairline ኑ ማለት ነው አንደኛ ነው። የ wig cap ማድረግ አያስፈልገኝም። ስለዚህ ቀጥታ ጸጉሩን ጭንቅላቴ ላይ ወስጄ እንደዚህ አደርገዋለሁ። ይኸውላችሁ እንደምታዩት lace ኡ ማለት ነው ምርጥ ሆኖ ነው blend ያደረገው። ይሄ ገና ምንም ሳይደረግ ምንድነው ማድረግ የምፈልገው ትንሽ የተረፈውን ይሄ ትርፉን lace ልቁረጥለትና ከዛ በኋላ ጎንና ጎኑን አጣብቀዋለሁ። ከዛ ትንሽ baby hair እንሰራለታለን፣ style እናደርገዋለን በደንብ እና ቀጥታ እነሱን እንደማድረግ ልግባ። እናንተም እነዚህን step ኦች ተከትላችሁ የእናንተን ፀጉር style ማድረግ ትችላላችሁ።
እንደምታዩት ይሄ ያለ ምንም gel ና glue ነው እንደዚህ ተጣብቆ ያለው እና ሳይጣበቅ እንደዚህ ቆንጆ ነው። ጸጉር የትም ብጎትተው የትም አይሄድም። አሁን ጸጉሩን ደግሞ ስለ lace ኡ ብዙ አውርተናል። ወደ ጸጉሩ ደግሞ እንምጣና የጸጉሩን ውበት አብረን እንመልከት። እንደነገርኳችሁ ቆንጅዬ ጥቁር ተጠቅልሎ የመጣ ለስላሳ ለስላሳ ጸጉር ነው። ይሄ ምርጥ ምርጥ ንጹህ human hair ነው። ተመልከቱ በአንድ ጊዜ እንዴት እንዳማረ ይኸውላችሁ ተመልከቱ። ይሄንን የመሰለ ውብ የሆነ ጸጉር ነው። በድጋሚ 13 በ4 ስለሆነ ማለት ነው። ክፍያችሁን ከየትኛው አቅጣጫ ማድረግ ትችላላችሁ። የ lace ኡ ውበት ተውኝ፣ ውበቱ የጸጉሩ ልስላሴ ተውኝ። ይኸው እኔ ምን አረኩት ያረኩትን ነገር አይታችሁታል። በጣም በጣም simple step ኦችን የተከተልኩትኝ፣ ነገር ግን ይሄን የመሰለ ውብ ውጤት አግኝቻለሁ እና እናንተም እንደዚህ በቀላሉ የምትዘንጡበት ጸጉር ስለሆነ ነው እንደዚህ ላሳያችሁ የመጣሁትኝ። ትወዱታላችሁ ብዬ አስባለሁ። በድጋሚ link ኦቹን ታች ታገኛላችሁ። ትንሽ ደግሞ ለየት ያሉ hair style ኦች ለመሞከር ልሞክርና እነሱን ደግሞ አሁን ቪዲዮ ላይ አስገብቼ ላሳያችሁ። በድጋሚ ከኋላ ያለው ይሄ drawstring ኡን ተጠቅማችሁ ኮፍያውን እንደልባችሁ ማስተካከል ትችላላችሁ። ዋና ዋና የዛሬው ነጥብ እሱ ነው። ያለ wig cap እንደዚህ ደግሞ ማድረግ ትችላላችሁ ማለት ነው። ያ የኔ መጨረሻ ውጤት ይሄ ነው። እንደምታዩት ምንም ያወጣለትም ብዬ አስባለሁ። እናንተን አስተያየት ታች ንገሩኝ።